ምሳሌ በስተመጨረሻ አባቷ ከታገተችበት ቦታ ላይ ደርሶላት አትርፏታል። ማህሌት ደግሞ እስር ቤት ገብታ እዳዋን ልታይና ልትማቀቅ መሆኑን ምሳሌን ያገታት ሰውዬ ተይዞ እየተሰቃየ ይገኛል። ማህሌት ደግሞ ከእህቷ ኤፍራታ ጋራ አሁንም ቢሆን ምሳሌን ለማጥፋትና ለመግደል ሙከራ እያደረገች ትገኛለች። ብሩክ መኪናና ቤቱን ለሸጠው ሰውዬ እሱ ደግሞ ብሩን በቅርብ ጊዜ እሰጥሃለሁኝ እያለ እያላዘዘው ይገኛል። ኤፍራታ ጋር ደግሞ ከተዋወቀ በኋላ የማህሌት ጓደኛ የሆነው ሞገስ ከዛ ቁንጅና ከቤታችሁ ነው እንዴ? ግን ፈጽሞ እህትና እህት አትመስሉም፣ በጣም ልዩነት አላችሁ። አንቺ እጅግ በጣም ቆንጆና ውበት ያለች ሴትዮ ነሽ እያለ እያማለላት ሳለ ኤፍራታ ደግሞ መጎስ አንድ እውነታ ልንገርህ፣ ለእህቴ ማህሌት እንዳትናገር። እኔ ትክክለኛ የእህቷ ልጅ አይደለሁም፣ የአክስቷ ልጅ ነኝ። ግን የእሷ እናትና አባት እኔን ስላሳደጉኝ እህቴ እህቴ እየተባባልን እንደ እህት ነው ያደግ ነው። አሁንም ቢሆን እምወዳትና ምሳሳት እህቴ ናት ብላ አለችው። ሞገስ ደግሞ ማህሌት ይህንን ነገር እንደዋሸችውና እንደደበቀችው ሲያውቅ በጣም ተናደደ። ስሚ የራሳችን ጊዜ እናሳልፍ፣ አብረን እንሁን ሲላት አይ እኔ እዚህ ጋር እህቴ ታየኛለች እንትን ማለት አልፈልግም አለችው። እሱም ደግሞ በቃ እንውጣ ከአካባቢና ከሀገር ወጣ ብለን እህትሽ የማታይበት ቦታ ጊዜያችን እናሳልፍ እያለ አላት። እሷ ደግሞ በስተመጨረሻ ማህሌት ትደወለችላትና ስልኩን ሲያየው የማህሌት ስም ነው። ከዛ እየበረረች ሄደች። ኡፍ የዘር ነው እንዴ? በቃ ሰውን አስቀምጦ እየሮጡ መሄድ ምን አይነት አስተሳሰብ ነው እያለ ብቻውን ማውራት ጀመረ። ምሳሌ እታገተችበት ቦታ ምግብ ብይ፣ መድኃኒት ብይ እያለ በተደጋጋሚ ሲላት ያገታት ሰውዬ ምሳሌ ደግሞ የኔ አባት ጀግና ነው፣ እሱ ይመጣል ያተርፈኛል እያለች ነበር። እንዳለችውም አባቷ ጀግና የአባትነትን ጥግ ብሩኬ አሳይቷል ማለት ነው። እንዲሁም ደግሞ የቅድስቴ መልካምነትና ልዩ ለምሳሌ ያላት አመለካከትና ፍቅር እጅግ በጣም ደስ ይላል። ብሩኬ ደግሞ ገና ከልጅነት ሚስቱ ከምሳሌ እናት ሃይማኖት ጀምሮ የነበረች ሰራተኛ ናትና ቅድስቴ ባልወልዳትም እኮ ልጄ ናት አሳድጊያታለሁ እያለ በተደጋጋሚ ማህሌት ለምሳሌ መጥፎ ነገር ልታደርግ ስትል እየጠበቀቻት ትገኛለች። ብሩክም ደግሞ ስሚ ቅድስት፣ አንቺ ምንም ያጨናንቅሽ ነገር የለም፣ ምን ሆነሽ ነው እየተጨነቅሻለሽው ብሎ ጠየቃት። ጋሼ ማህሌት እኮ በፖሊስ አሳስርሻለሁ፣ እስር ቤት 18 ዓመት መበስበስ አለብሽ፣ አለበለዚያ በቃ ብር ብለሽ ወደ አገርሽ ይዤ አገርሽ ማንም መጥቶ የሚይዝሽ የለም እያለች አስፈራርታኛለይ ብላ አለችው። እሱ ደግሞ ከሳሹን ያደለሁ እንዴ? ስለዚህ የሚመጣውን ነገር እኔ እጋፈጣለሁ። አንቺ ደግሞ ከእኔ ጀርባ ሆነሽ ብዙ ነገር አግዘሽኛል። ስለዚህ አንቺ ማህሌት የምትልሽን ሳይሆን መስማት ያለብሽ ምሳሌን እስከማሳክም ድረስ እባክሽ ቅድስቴ እኔ የምልሽን ነገር ብቻ አድርጊ። የኔ እንኳ አንድ ነገር ብሆን ለምሳሌ ከፈጣሪ በታች ያለሽው አንቺ ብቻና ብቻ ነሽ። ልጄን ጠብቂልኝ እባክሽ አደራ ብሎ ሰጣት። እሷም ደግሞ ብሩክ 100% ስላመናትና ለቅድስት ትልቅ ቦታ ስላለው ተረዳችና እሺ በቃ አንተ ካመንከኝ ችግር የለውም ግን ማህሌት እንደዚህ እያለች በቃ ፈርቼ ነው። ምክንያቱም ከትምህርት ቤት ስመጣ ያሳገትኳት እኔ ስለነበርኩ እጅ ያለበት ወይ እያልኩ ስለምጠረጥር ነው ብላ አለች። ብሩክም ደግሞ ፈጽሞ አንቺ ምሳሌ መታገት ላይ እንደሌለሽበት ማወቅ መቻል አለብሽ ቅድስት፣ የሚመጣውን ነገር ሁሉ እኔ ፈጽሞ አንቺን አሳልፌ አልሰጥም ብሎ አላት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው ድራማ ምሳሌ በእንጀራ እናቷ የምትሰቃየዋ ድራማ ቀጣዩ part ተለቋል ማለት ነው። እንግዲህ እጅግ በጣም ብዙ ነገር መማር የምንችልበት፣ የእንጀራ እናት የክፋትን ጥግ የምንመዝንበት፣ እንዲሁም ደግሞ ወላጅ አባት አንዳንዴ ያገባትን ሚስቱን አሳልፎ ለልጁ መስዋዕትነትን ዋጋ እየከፈለ መሆኑን ተብሩክ አይተናል ማለት ነው። እንግዲህ ብሩክ ከሞገስ ጋር ተገናኝቶ ሞገስም ደግሞ አዛይ መሳይ ቅቤ አንጓች የሚባል ነገር አለ። የእሱን ሚስት እያማለልና እያባለገ ሳለ ለማስመሰልና በቃ እውነተኛ ሆኖ ለመገኘት የሚያደርገው ነገር በጣም ከባድ ነው። ብሩክ የበፊት ፊትህን እንድትመልስ እፈልጋለሁ። እኔ የምፈልገው የበፊቱን ብሩክ ነው። አሁን ላይ እኮ በጣም ተቀያይረሃል፣ ፈጽሞ ደግሞ ብሩክን እየመሰልከኝ አይደለም ብሎ አለው። ብሩክም ደግሞ እንዴ ሞገስ ምን ላድርግ? እኔ እኮ ልጄ አለሜ ናት። እሷን ካጣሁኝ ምንም ዋጋ የለኝም። ስለዚህ ብታይ ከትምህርት ቤት ስትመጣ የሆነ ነገር አጋጥሟት ደንግጣ ቤት አግታ ልሷን ለማግኘት ስሰቃይ ነበር የከረምኩት። አሁን ግን ፈጣሪ ይመስገን ልጄንም አግኝቻታለሁኝ ብሎ አለ። ከዛ ወደ ገደለው ብሩክ የገባና ከ6 ወር በኋላ ወይም ከ4 ወር በኋላ ምሳሌ ልጄን ላሳክም ብሩን እፈልገዋለሁ እና ለዛ ነው ያጣደፍኩህ ሞገስ፣ አውቃለሁ በዚህ ገንዘብ በአሁን ሰዓት ቤትና መኪናዬን የሚገዛኝ የለም። አንተ ግን ብዙ ነገር አድርገህልኛል እያላለው ሞገስ ደግሞ ምን ነው ልጅህ ላይ ፈተናው በዛ፣ እናቷ ሞተች፣ አንተ ላይ ፈተና በዛ፣ እንደገና ደግሞ የስለት ልጅ ይመስል እንደው ተደራረበብህ ብሎ አለው። ለእኔ ከስለትም ልጅ በላይ ናት ምሳሌ ማለት ህይወቴ ናት፣ እሷ ከሌለች ለእኔ ምንም ትርጉም የለኝም ብሎ አለው። ሞገስ እንግዲህ ከማህሌት ጋር ሆኖ ብዙ ነገርን እያደረገ እንዲሁም ደግሞ ማህሌትን ብዙ ነገር አድርጓት ቪዲዮ ይዞ እያስፈራራት ይገኛል። ይህንን እያወሩ ሳለ ምን እንዘዝ ምን እንዘዝ ሲባባሉ ማህሌት በተደጋጋሚ ደወለችና የሞገስን ስልክ ሲያየው ማህሌት ናት እየደወለች አለችው። በጣም ደነገጠና የሚሆነው ግራ ገባው። ሞገስም ደግሞ የብሩክን ፊት እያየ ውስጡ ተረበሸ። ማህሌትና ኤፍራታ እቤቱ ነው ለሞገስ እየደወሉ ስለ ሞገስ ማውራትም ጀመሩ። ሞገስን ግን እርግጠኛ ታምኔዋለሽ እህቴ? ምን ያክል እምነት አለሽ ለሱ? አይ ለእኔ ብቻ ሳይሆንም የብሩክን ንብረትና ሀብት እሱ ስለሚፈልገው ይህን ያክል አሳልፎ ይሰጠኛል ብዬ አልልም። አሁን ላይ ተስፋዬ እንግዲህ ምን መቼስ ሀብታም መለማመን ትርፉ ይሄ ነው። በስተ መጨረሻ ግን ሁሉንም ነገር እንትን ታለ የት አባቱን እሳቀዋለሁ እያለች መፎከር ጀመረች። አይ እህቴ እርግጠኛ አትሁኚ፣ ሀብታም ያው ለምኑኝ ለምኑኝ ይላል። ይችን ተንከሲስና ወራዳ ባትኖር አንቺን ባለ ሀብታም ነበርሽ፣ ግን እሳ በሆነ አጋጣሚ እሷን እናጠፋታለን ብላ አለች ኤፍራታ። ከዛ እንደገና ማህሌት ደግሞ አረ ከእኔ በቃ ፈጣሪ ያለው ይሆናል፣ እኔ ተስፋዬ ሁሉ አሁን ላይ ሞገስ ላይ ነው የመጨረሻ እድሌን የምሞክረው እያለች አለች። እንግዲህ ቅድስቴና ምሳሌ ደግሞ ቁጭ ብለው እንዴት እንድታሰረች ከታገተች በኋላ ከማን ጋር ስልክ እንደሚያወራ ሰውየው ስትጠይቀው ቶሎ ብለህ ብሩን አስገባልኝ እያለ ሲጨቃጨቅ ነበር። እንዲሁም ደግሞ እሱ ምግብ ላምጣልሽ በቃ እያለ ሲለኝ ነበር። የተረፈውን ደግሞ ቅድስትዬ ቀስ እያልኩ አስታውስሻለሁኝ አለቻት። ምሳሌ መጫወት ጀመረች እና በስተመጨረሻ ቅድስቴ ወይዬ ማህሌት ወይዬ ምሳሌ አለቻት። ለአባዬ ልንገረው እንዴ? ምኑን? በቃ ቅድስት እናቴ ትሆንልኝ ብዬ ብላ ስትል ቅድስቴ ደነገጠችና ተይ ምሳሌ እንዴ ማህሌት እኮ ሲጣርጋ ነው የምትገለኝ፣ እሷ እንድትገለኝ ትፈልጊያለሽ እንዴ? እንዳትናገሪ ብላ አለቻት። ምሳሌ እንግዲህ ቅድስቴን ከመውደዷ የተነሳ ብሩኬ እንዲያፈቅራትና እንዲወዳት ትፈልጋለች ማለት ነው። እንግዲህ ብሩክ የአባትነት ጥግ የአባትነት መስዋዕትነትን ከፍሎ ምሳሌን እንዴት እንደሚንከባከባትና እንደሚወዳት እያየን ነው። ማህሌት እንግዲህ ከኤፍራታ ጋር ሆና ብሩክ ምሳሌን ከታገተችበት ፈልጎ ካመጣ በኋላ በምሽት ወደ ቤታቸው ሲገቡ ኤፍራታ ደወለችና ማህሌት ዛሬ የማትመጣው እስር ቤት ታስራለች። ምክንያቱም ምሳሌ በታሰረችበት በታገተችበት ምክንያት ተጠርጥራ እሷ ታስራለች እና ጧትን ያስፈታታለሁ ግን ታዝቤሃለሁኝ፣ ምሳሌን ስታገኛት አገኘናት ብለህ እንኳን አልደወልክም፣ ባንወልዳትም እኮ ልጃችን ናት እያለች ኤፍራታ አስመሰለች። ማህሌትና ኤፍራታ አንድ ላይ ቁጭ ብለው ብሩክን እንግዲህ በስልክ እየደወሉ እየተጫወቱበት ይገኛል። እሱም ደግሞ መጣሁኝና እኔ አስፈታታለሁ፣ ምሳሌን አሁን አገኝቻታለሁ ብሎ ሲላት አያያይ ጠዋትም አንተ እንዳትመጣ እኔ ይዣት እመጣለሁ ብላለች። እንግዲህ ማህሌት ደግሞ ከመጣች በኋላ ብሩክን ይቺ ቅድስት ከዚህ ከቤት ወጥታ እንድትሄድ፣ ካሁን በኋላ ልጅቱ ላይ ከባድ አደጋ እንደምታደርስባት እንዲሁም ቤቱን እንደምታዘርፍ ምን አይነት ዋስትና አለን እያለች እየጠየቀችው ነበር። እሱም ደግሞ ለማህሌት ስሚ ማህሌት፣ ቅድስት አንቺ እንደምታስቢያትና እንደምትገምቻት አይነት ሰው አይደለችም። እኔ ከአንቺ በፊት በጣም ነው ጠንቅቄ የማውቃት፣ እጅግ በጣም መልካም፣ ለምሳሌ ያላት ክብር፣ እኔም ደግሞ በቸገረኝና በጎደለኝ ሰዓት ከጎኔ ሆና ብዙ ዋጋና መስዋዕትነት የከፈለች ሴት ናት። ስለዚህ ዛሬ ላይ አንቺ መተሽ ስለ እሷ እንደዚህ እንድትይ አልፈልግም ብሎ ሲላት ደሟ ፈላና ከተኛችበት ተነስታ ቅድስቴ ምግብ እየሰራ ነበርና ክችን ቦታ ገብታ ስሚ አንቺ አለቻት። አቤት እትይ። አሁን የመጨረሻ ንግግር ነው የምነግርሽ። 18 ዓመት እስር ቤት ከምትሟቀቂ ይልቅ ክፍለ ሀገር ቤተሰቦችሽ ጋር ከመሄድ ማንኛውም ትመርጫለሽ ብላለቻት። እንዴት ሊሆን ይችላል? አረ እኔ መታሰር አልፈልግም። ምን ሆነሻል? ያሳገሻት እኮ ልጅቱን አንቺ ነሽ። ከትምህርት ቤት አንጭ ስትባይ ሽጠሽ የመጣሽው አንቺ ነሽ። በአንቺ ስቃይና ወንጀል እኔ መከራዬን ሳይ አደርኩኝ። ምን የማትረባ ናት ብላ ዝታባት ወጣች። ቅድስትም ደግሞ ማህሌት በተናገረችው ነገር እየተናደደችና በፍርሃት ውስጥ ገብታ የምትሆነው ግራ ገባት ማለት ነው። ውድ የቻናሌ ቤተሰቦች በቀጣይ part ምን እንጠብቅ? የኤፍራታ የማህሌትና ሞገስ እያንዳንዱ ውርደታቸው አሁን ሞገስ ብሩክን ሊበቀለው ነው ማለት ነው። ለሕክምና ብር እንኳን ቶሎ አይሰጠውም። እያጋተተና እያሟዘዘ እንዲሁም ደግሞ ከማህሌትና ከኤፍራታ ጋር ፎንቃ ስለገባለት ፈጽሞ የብሩክን ብር አይሰጠውም። ብሩክ ደግሞ ለልጁ መታከሚያ ይፈልጋል። ብሩክ አሁንም ደግሞ የማህሌት ክፋትንና የሞገስን ተንኮል ለማወቅ መጣር መቻል አለብህ። ምክንያቱም ቅድስት ሁሉንም ነገር ታውቃለች። እሷ ብትነግርህ ግን ፈጽሞ እየተረዳህ አይደለምና እንግዲህ በሆነ አጋጣሚ እንደሚረዳ ተስፋለን። ውድ የቻናሌ ቤተሰቦች ምሳሌ ስለተታገተችበት ስለተፈታች እጅግ በጣም ደስ ብሎናል። ማህሌት ደግሞ እስር ቤት ገብታ የእጇን ማግኘት አለባት እንላለን። እስከዛውን ድረስ like፣ subscribe እያደረጋችሁ አበረታቱኝ። በቀጣዩ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።